በኢትዮጵያ በአምስት የተለያዩ ክልሎች ከደረሰው ድርቅ የቦረና ዞኑ የከፋ በመሆኑ ከብቶች መሞት መጀመራቸውን ነዋሪዎች እየገለጹ ነው። በጥቂት ቀናት ውስጥ ዝናብ መጣል ካልጀመረ ደግሞ ለከፋ አደጋ እንደሚጋለጡ በመግለጽ አሁን ያለውን የግጦሽ መሬት መድረቅ በ1977 ዓመተ ምህረት ደርሶ ከነበረው አስፈሪ ድርቅ ጋር እያያያዙት ነው። የብሔራዊ የአደጋ ስጋት ስራ አመራር ኮሚሽነር ምትኩ ካሳ በበኩላቸው በአሁኑ ጊዜ 5.6 ሚሊዮን ሰው የዕለት ደራሽ እርዳታ እንደሚፈልግ፣ የከብቶችን እልቂት ለመቋቋም በአስቸኳይ ለገበያ የማቅረብ እርምጃ ለመውሰድ ጥረት እየተደረገ መሆኑንም ተናግረዋል። በድርቁ ምክንያት ትምህርት አቋርጠው የነበሩ ተማሪዎችን ትምህርት ቤት ውስጥ በመመገብ ወደ ትምህርት ገበታቸው እንዲመለሱ ማድረግ እንደተጀመረም ተናግረዋል ኮሚሽነሩ። ጽዮን ግርማ ተጨማሪ ዘገባ አላት።
በኢትዮጵያ በኦሮሚያ፣ በሶማሌ፣ በአማራ፣ በደቡብና በአፋር ክልል ድርቅ በመከሰቱ ምክንያት 5.6 ሚሊዮን ሕዝብ አስቸኳይ የምግብ እርዳታ እንደሚያስፈልገው፣ ከዚህም ውስጥ በ36% የከፋውን ቦታ የሚይዘው በኦሮሚያ ክልል በቦረናና ጉጂ ዞን መሆኑን መንግስትና ለጋሽ ድርጅቶች አስታውቀዋል። የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች አስተባባሪ ጽህፈት ቤት ዩኤን ኦቻ በድረገጹ ላይ ድርቁን በተመለከተ ባወጣው አጭር ሪፖርት በቦረና ዞን የተከሰተው ድርቅ የከፋ በመሆኑ ከብቶች መሞት መጀመራቸውን ይገልጻል። በሶማሌ ክልልም በአርብቶ አደሮች ቀበሌዎች የውሃና የምግብ እጥረት መከሰቱን ይዘረዝራል። ድርቁ በጣም ተባብሷል በተባለበት በቦረና ዞን ነዋሪዎች የሚገኙበትን ሁኔታ ለማወቅ ወደዛው ደውዬ ነበር። አቶ ጉዮ ሀለኬ በቦረና ዞን ዱብሉቅ ወረዳ ነዋሪ ናቸው። የአምስት ልጆች አባት መሆናቸውን ነግረውኛል። በአካባቢው የዝናብ እጥረት በመፈጠሩ ከፍተኛ ድርቅ መከሰቱን ይናገራሉ። ሁኔታዎች እየተባባሱ በመምጣታቸውም ከብቶች መሞት መጀመራቸውን ይገልጻሉ።
ችግር ያለው በቃ ሳር ግጦሽ ስላለቀ ከብቶቹ በጣም እያለቁብን ስለሆነ ነው።
እርስዎ በግሎት የሞተቦት ከብት አለ?
አዎ።
ስንት ከብት ሞተቦት?
አሁን ወደ 10 ሆኖብኛል። በየቦታ በሰው እጅ ስለማይደርስ ወደ 10 ሆኖብኛል።
10 ከብት ምን አይነት ከብቶች?
ላሞች ናቸው ያልኩት። እነዚህ ጥጃ የሚልባት የማያጥቡት እና እነዚህ ጥጃውም ብዙውን ጊዜ ሳር ስለሌለ በቃ በዛኝ እንትን እያለቁብን።
ከመቼ ጀምሮ ነው እርስዎ 10 ከብት ያለቀቦት?
ጥር ከገባ በኋላ ቢያንስ 30 ቀን ሆነዋል።
ስንት ከብት ነበሮት? 10 ሲሞትቦት ስንት ቀሩት?
አንድ 20 አለኝ። እነዛ የቀረውም እኮ ያልቅብኛል እያልኩ ያው የተለያየ ፍሩሽካና መንግስት የሚሰጠውን ሳርም ለቦረና ከብቶች አካባቢን ስለማታውቅ እንጂ በእጅ መቀለብ የማይቻል ከብቶች ናቸው። ስለዚህ በብዛት ያልቃሉ ብለህ ነው የምንገምተው። ስለዚህ ተስፋም ቁርጠን መቀመጥ ነው እንጂ የምንችል።
አቶ ጉዮ አካባቢው በከፍተኛ ድርቅ በመመታቱ የመጠጥ ውሃም እንደሌለ፣ ነገር ግን አሁን መንግስትና የእርዳታ ሰራተኞች በቦቴ መኪና ውሃ እያመላለሱ እየሰጧቸው እንደሆነ ይናገራሉ። ትምህርት ቤት የፈተና ወቅት በመሆኑም ልጆቻቸው በትምህርት ቤት የሚሰጠውን ምግብ እየተመገቡ ፈተና ላይ መሆናቸውን ገልጸውልኛል። ነገር ግን በጥቂት ቀናት ውስጥ ዝናብ መዝነብ ካልጀመረ የሚደርስባቸው አደጋ አስፈርቷቸዋል። ምክንያታቸው ደግሞ በአካባቢው የደረሰው የግጦሽ መሬት ድርቀት በ1977 ዓ.ም. በኢትዮጵያ ከተከሰተው አስከፊ ድርቅ ጋር የሚመሳሰል ያህል የከፋ በመሆኑ ነው ይላሉ። ቀረብ ባሉት ዓመታት ሲከሰት እንደነበረው አይነት ድርቅ አጎራባች በሆኑ ዞኖችና ወረዳዎች ከብቶቻቸውን እንዳይመግቡ መሬቱ የደረቀው የሁሉም እንደሆነ ይናገራሉ። አቶ ካድቻ ቦሩም በቦረና ዞን ዱብሉክ ወረዳ ነዋሪ ናቸው። የዘጠኝ ልጆች አባት ናቸው። እሳቸውንም ስለ ሁኔታው አነጋግሬያቸው ነበር።
አሁን ችግሩ ያለፈ ጊዜም ዝናቡ መጠነኛ ነበረ። ከዛ ሳር አልበቀለም፣ ሳር የለም። ከብት ብዛት አለ። በአካባቢው የውሃ እጥረት አለ። በተለይ ለሰዎች አሁን ጭንቅ መጥቶ ይኸው በመኪና ላይ በቦቴዎች እየተጫነ የአርብቶ አደር ኮሚሽኑ ኮንትራት ሰጥቶ ውሃ እየተመላለሰ ነው። ሰው ለጊዜው ምንም አልሆነም፣ ግን ከብቶች በመጠኑ ነው እየሞቱ ያሉ። ከጥር ወር በኋላ ግን እንጃ እንደሚያልቁ ነው ይታየናል። የትም ነው የትም ነው ቦረና ክፍለ ሀገር ይሄ ቦታ ነው ደህና፣ ይሄ ቦታ ነው ማለት አይቻልም። ሞላ የቦረና ክፍለ ሀገር በሙሉ ነው ማለት ይቻላል።
ይሄን ጥር ወር በኋላ ስጋት አለን ያሉበት ምክንያት ምንድን ነው?
በቃ ምንም ይተርፋል ብለን የምናምነው ነገር የለም። እንግዲህ አጋጣሚ የእግዚአብሔር ነገር ሆኖ ዝናብ ካልተገኘ ምንም አንድ ተስፋ የለም። ለምን እዚህ ሳር ቀረ፣ እዚህ ሳር ቀረ የሚባል ቦታ የለም። ሁሉ ቀይ አፈር ሆኖ ቀርተዋል መሬቱ።
ይሄ ከዚህ በፊት አጋጥሞ ያውቃል?
አጋጥሞ ያውቃል። በጣም አጋጥሞ እስከ አጥንት መኪና መንገድ ከእንበልና ከሞያሌ እስከ ያበሎ ግራና ቀኝ እንዲህ እንትን ያለ ጊዜ አለ። ግን አልፎ በዛን ሰዓትም መንግስትም እየተረባረበ በዚህ በመጠኑ ለሰዎች ከብት በ5 በ10 በ2 በ3 እንደዚሁ እየቀረ 2 ዓመት ደህና ሆኖ ዝናብ ከዘነበ ወዲያው እንደዛው ስለሚመለስ የዛን ጊዜ በከፊል የሚተርፍ የሳር ቦታ የሚሸሹበት ቦታ ነበረ። አሁን ግን የለም፣ በሙሉ ተዳርሰዋል። በሙሉ ቀይ አፈር ሆኖ ሳር የተባለ ነጭ ነገር የለም፣ አይታይም። 77 ጋር የተመሳሰለ ነው። እንደውም 77 እንጃ ይሻላል። ሌላ ጋም የተሸሸም በብዛት የተረፉ ከብቶችም ነበሩ። አሁን ዛሬ በሙሉ የተዳረሰ ነው። ለጊዜው አሁን ቀይ አፈር ይሁን እንጂ ከብቶች በመጠኑ እየሞቱ ነው። ከጥር ወር በኋላ እንጃ ምንም የሚተርፉ አይመስለኝም።
የሁለቱም አርብቶ አደሮች ስጋት ከዚህ በኋላ ያለው ጊዜ ነው። የብሔራዊ የአደጋ ስጋት አመራር ኮሚሽነር ምትኩ ካሳ ይህን ስጋት ይጋራሉ። በአሁኑ ሰዓት በኦሮሚያ በቦረናና ጉጂ ዞን 36%፣ በሶማሌ 29%፣ በአማራ 11%፣ በደቡብ 8% እንዲሁም በአፋር 7% የሚሆነው አካባቢ በድርቅ ተጠቅቷል። ከዚህ ውስጥ 5.6 ሚሊዮን የሚሆነው ሕዝብ አስቸኳይ የምግብ እርዳታ ይፈልጋል። አርብቶ አደሮቹ የመሬቱን መድረቅ ሁኔታ በ1977 ዓ.ም በኢትዮጵያ ከተከሰተው ረሃብ ጋር ማያያዛቸውን አንስቼ ጠይቄያቸው ነበር።
ድሮ በሚከሰቱ ድርቅ ወቅት ድርቅ ከተከሰተ በኋላ ተከታታይ የዝናብ ወቅቶች ስለሚኖሩ አካባቢዎች ያገግማሉ። አካባቢዎች ስለሚያገግሙ ለእንስሳቱ በቂ ግጦሽ ይኖራል። የእንስሳት ሀብቱ ደግሞ ያለምንም ችግር መልሶ የሚያገግምበትና የሚያንሰራራበት ሁኔታ ነው ያለው። ነገር ግን አሁን ያለው የድርቅ ሁኔታ በምናይበት ሰዓት በተከታታይ ነው፣ ከአመት አመት ስለሆነ የ recovery phase የምንለው ወይንም የማገገሚያ ጊዜ የምንለው ነገር የለም። ያ ነው አሁን አካባቢ ነው የጎዳ ያለው። የእንስሳት ሀብቱም ከዚህ ጋር ነው ተያይዞ የተጎዳ ያለው።
ለችግሩ መንስኤ ከመስከረም አጋማሽ አንስቶ እስከ ህዳር ወር መጨረሻ ድረስ መዝነብ የሚገባው ዝናብ ባለመዝነቡ እንደሆነ የሚናገሩት አቶ ምትኩ ካሳ ይህ ድርቅ ከዚህ የከፋ አደጋ እንዳያስከትል የምግብና የውሃ አቅርቦት እየተደረገ መሆኑን ገልጸው ህዝቡን ከከፋ አደጋ ለመታደግ ግን 947 ሚሊዮን ዶላር እንደሚያስፈልግ ተናግረዋል። ከብቶቹን ለመታደግ ደግሞ
ትልቅ ስራ ሊሰራ የሚገባው ምንድነው? እንስሳቱን ለገበያ ማውጣት። እንግዲህ ገበያ ላይ ስናወጣ በሁለት መንገድ ነው የምናወጣው። ደከም ያሉ እንስሳትን ለእርድ አገልግሎት በማዋል በቋንጣ መልክ መልሶ በእርዳታ ማቅረብ ነው የሚሆነው። ስለዚህ እንስሳቱ ለእርድ አገልግሎት ሲውሉ የተወሰነ ገንዘብ የእንስሳቱን ዋጋ የሚመጥን ለአርብቶ አደሩ ወይንም ለእንስሳ ባለቤት የሚሰጥበት እድል አለ። ሁለተኛ commercial destocking የሚባለው ነው። ወደ ገበያ ቢወጡ ዋጋ የሚያወጡ እንስሳትን በተመለከተ ደግሞ ወደ ገበያ በማውጣት አርብቶ አደሩ ያው የእንስሳውን ዋጋ እንዲያገኝ ማድረግ ስራ ነው ሊሰራ የሚገባው። ስለዚህ በተመለከተ የእንስሳትና ዓሳ ሀብት ልማት ሚኒስቴር ከክልል የእንስሳትና ዓሳ ሀብት ልማት ቢሮዎች ጋር በመሆን ሌሎች በእንስሳት ግብይት ያሉ ተዋናዮችን ይዞ እየሰራ ነው የሚገኘው። ይህንን ግን አጠናክሮ መሄድ ይጠይቃል።
ይህ በአስቸኳይ መደረግ ካልቻለና ገንዘቡ ተገኝቶ በርብርብ መፍትሄ ማምጣት ካልተቻለ አደጋው የከፋ ሊሆን እንደሚችል አቶ ምትኩ ስጋት አላቸው። የ2009 ዓ.ም ትምህርት ከተጀመረ በኋላ በድርቅ ምክንያት በቦረናና በጉጂ ዞን 141 ትምህርት ቤቶች በድርቅ ምክንያት ሲዘጉ 47 ሺህ ያህል ተማሪዎች ደግሞ ትምህርት አቁመው እንደነበር ተገልጿል። እንዲሁም በሶማሌ ክልል በምግብና በውሃ አቅርቦት ምክንያት 442 ትምህርት ቤቶች ተዘግተው 183 ሺህ ያህል ተማሪዎች ትምህርታቸውን አቁመው እንደነበርም ተገልጿል። ኮሚሽነር ምትኩ ካሳን ስለዚሁ ጠይቄያቸው ነበር።
ትምህርትን በተመለከተ በእርግጥ ትክክል ነው። ድርቁ በተነከረባቸው አካባቢዎች ላይ ያው ተማሪዎች ከውሃ አቅርቦትም ጋር ተያይዞ ከምግብ አቅርቦትም ጋር ተያይዞ መጀመሪያ ለማቋረጥ ነበረ። ስለዚህ የፌዴራል መንግስት 198 ሚሊዮን ብር መድቧል። በቅርቡ 198 ሚሊዮን ላይ የክልል መንግስታት ራሳቸውን ጨምረው የትምህርት ቤት ምገባ ተጀምረዋል። ተማሪዎች ያቋረጡት ትምህርት ይቀጥላሉ። ባቋረጡበት ሰዓት ደግሞ ያጡትን ትምህርት በሁለት መልክ ለማካካስ ነው እየተሰራ ያለው። አንደኛ በሜካፕ ክፍሎች ነው። በሜካፕ ክፍሎች ማጣጣም የማይቻል ከሆነ ሰኔ 30 ላይ በመዝጋት ምትክ የተወሰኑ የክረምት ቀናት ወስዶ በማራዘም ለክፍሉ የሚያስፈልጋቸውን ትምህርት እንዲያጠናቅቁ በማድረግ ለሚቀጥለው ለ2010 በእኛ በኢትዮጵያ አቆጣጠር የትምህርት ዘመን ወደ ቀጣዩ ክፍል እንዲገቡ ከሌሎች አካባቢዎች እንዳይነጠሉ ለማድረግ እየተሰራ ነው የሚገኘው።
የተባበሩት መንግስታት የሰብአዊ ጉዳዮች አስተባባሪ ጽህፈት ቤት ኦቻ በድረገጹ ድርቁን ለመቋቋም የገንዘብ እርዳታው መገኘት አለበት ብሏል።